ብዛቱ ቱቱ ልግለጽልሽ በእውነቱ ቱቱ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቱቱካ ቲዩብ ተከታታዮች እንደምን አላችሁልኝ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬም እንግዲህ በአዲስ ርዕሰ ቪዲዮ ወደ እናንተ መጥቻለሁኝ። ከሰሞኑን አብዛኞቻችንንም ያስገረመ ጉድ፣ በዚህ ዘመን እንዲህም አለ እንዴ፣ እንዲህም አይነት መተማመን አለ፣ እንዲህም አይነት እምነት አለ ያስባለን እጅግ በጣም አሳፋሪ ድርጊት ተፈጥሯል። አብዛኞቻችንም ሰምተነዋል ብዬ አስባለሁኝ። እንግዲህ ባለትዳሮች ናቸው። ታሪኩን ባጭሩ ልንገራችሁ። ባልና ሚስቶች በአንድ ቤት እየኖሩ ሚስት ወንድሜ ነው ብላ በቤቷ ደባል አድርጋ በመኖር ግን ባልየው በማያውቅበት መልኩ ከሰውየው ጋር የተለያዩ ነገሮች ያደርጉ ነበረ እና በባልየው ላይ ትሄድ ነበረ። ከእለታት በአንድ ቀን ግን ባል እንደ አጋጣሚ ወደ ቤቱ ዝው ብሎ ሲገባ እጅ ከፍንጅ ያዛቸው። በቪዲዮም ተቀርጾ አይተናል። በጣም እጅግ የሚገርም ነገር ነው። እኔ የሚገርማችሁ ከዚህ ከድርጊቱ ባለቤት እጅግ በጣም የተማርኩበትን በራሴ መነጽር ያየሁትን ላካፍላችሁ ነው የመጣሁት። ስለ እውነት ነው ምላችሁ። አንድ ነገር በእኛ ላይ ሲሆን፣ በእኛ ላይ ክፉ ሲደረግ እንዴት አድርገን መመለስ እንዳለብን፣ ለነገ ሕይወታችንን ሳናሳጥረው ሳንቀጭ እንዴት አድርገን ድርጊቱ ያደረገብንን ሰው መወጣት እንዳለብን በጣም በጣም ትልቅ ትዕግስትን ያየሁበት፣ ምን አይነት ማስቻል ነው፣ ምን አይነት ትዕግስት ነው እስከምል ድረስ ለሰውየው እጅግ በጣም ለድርጊቱ ባለቤት ይሄ ለተደረገበት ሰው ትልቅ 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 ቦታ ሰጥቼዋለሁኝ ብላችሁ ታምናላችሁና በጣም ይገርማል። እንደዚህ አይነት ድርጊት በእናንተ ላይ ቢሆንባችሁ እንዴት ትመልሱት ነበረ? እስቲ በ comment አስቀምጡልኝ። እኔ ተገርሜያለሁ፣ ስለ እውነት ነው ምላችሁ። አንዳንዴ ስሜታችንን መቆጣጠር ሳንችል የማይሆን ነገር እናደርግና እኛ ህይወታችንን እናጣለን ወይ እንታሰራለን። ከበስተኋላ የሚመጣብን ነገር በጣም ከባድ ነው። ይሄ ሰው ግን ያደረገው ምንም አላደረገም። በቪዲዮ ሊቀርጻቸው ሞከረ። ከዛ በኋላ ለፖሊስ ነው የደወለው። እጅ ከፍንጅ አስይዟቸዋል። እስር ቤትም ገብተዋል። እስራቸውን ጨርሰው ወጥተዋል። ግን ምንድነው የሆነው መሰላችሁ? ከዛ በኋላ ግን ይሄ ሰውዬ እንደገና ባልሆነ አግባብ በሌለው ፍትህ ሳያገኝ አሁንም ደግሞ እየተንገላታ ይገኛል። እጅግ በጣም ያሳዝናል ነው ምላችሁ። ስለ እውነት እንግዲህ በደል የተበደለው ይሄ ሰው ነው። አሁንም እንደገና እየተንገላታ ሚስትክን ደብድበሃል ተብሎ እስር ቤት በተለያየ መልኩ እስከ ፍርድ ቤት ድረስ ተጠርቶ ይገኛል። ምን አይነት ሂደት፣ ምን አይነት ፍትህ እንዳለ ኢትዮጵያ ውስጥ ይገርመኛል። ስለ እውነት ነው ምላችሁ። እንግዲህ ተበዳይ ካሳ ልትክሰው ሲገባ እንደገና ከእስር ቤት ወጥቶ ማጋጭ ባልተብየው ወንድም ነኝ ተብሎ የተጠጋው ሚስትየው አብራ ትሄድበት የነበረው ሰውዬ እንግዲህ እስሩን ጨርሶ ወጥቶ ዳግም ክስ መስርቶ እንግዲህ ይሄ የድርጊቱ ባለቤት እስር ቤት እየተመላለሰ ይገኛል። እጅግ በጣም ትዕግስተኛ፣ እስካሁን ፈገግታ ከፊቱ የማይጠፋ፣ የእውነት እኔ በጣም አድንቄው ልሞት ነው። ምን አይነት ትዕግስት ነው፣ ምን አይነት ማስቻል ነው የሰጠው እስከምል ድረስ ማለት ነው። ግን ማንሳት የምፈልገው ነገር ምንድን ነው? እንዴት ነው ግን የኢትዮጵያ ሕግ፣ እንዴት ነው ፍትህ? ፍትህ የለም ወይ? እኔ እኮ በጣም እንደውም መደብደብ አይደለም በጣም ትዕግስተኛ ስለሆነ አልፏታል ብዬ ነው እንደውም የማስበው። አንዳንዶቻችን መቼ ምን አይነት ስሜት ሊፈጠርብን እንደምንችል እናውቃለን፣ ምን ልናደርግ እንደምንችል። ያው ብትጠየቁ ብዙዎቻችሁ እንዴ እዛው ነው ምደፋት፣ እዛው ነው ቆርጬ ምገላግለው ነው የምትሉት። ብዙዎቻችን እናውቃለን ስሜታዊ ስንሆን የምናደርገውን። ያንን ድርጊት ግን አልፎ ይሄ ሰውዬ ድጋሚ እስር ቤት እንትን ፍርድ ቤት እየተመላለሰ ነው። በጣም ነው የሚያሳዝነው። በጣም በምን አይነት ሁኔታ እየታየ እንደሆነ በጣም ገርሞኛል ነው ምላችሁ። ፍትህ፣ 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 ፍትህ please። ይሄንን ለምትመለከቱ ለምትሰሙ ሰዎች እባካችሁ እንደው ምን አይነት ጉድ ነው ይሄ እኮ በጣም እንደውም አግባብ ያለው በስነ ስርዓት ተቀጥተው ለሌሎች ማስተማሪያ ሊሆኑ ይገባቸዋል እነኚህ ሰዎች እንጂ እንደገና መልሶ እንደዚህ አይነት ድርጊት የተደረገበት ሰው ላይ ያለ አግባብ የሆነ ክስ መስርቶ ማሰቃየቱ አግባብ ነው ብዬ አላስብም። ግን ከዚህ ሰው ምን ተማርኩ ይመሰላችሁ? ከዚህ ሰው አንድ ነገር ሲደርስብን እንዴት ማሸነፍ እንዳለብን፣ የነገ ህይወታችንን እንዳያጨልምብን እንዴት አድርገን በትዕግስት ማለፍ እንዳለብን ትልቅ ትዕግስትን አስተምሮኛል። ስለ እውነት ነው ምላችሁ። ማንም ሰው ምንም ነገር ቢያደርግባችሁ መልካም በሆነ በቀል መበቀል ነው እንጂ በእንደዚህ ወግቶ ገሎ አጥፍቶ ራስ ላይ መልሶ መጥፎ ነገር አድርጎ ራስን ለመከራ መዳረግ እንደሌለብን በጣም ትልቅ ትምህርትን አስተምሮኛል። ማሸነፍ ማለት ምን ማለት እንደሆነ። በእርግጥ እግዚአብሔር ተበቃይ ነው። ነገሮች ሲሆኑብን እግዚአብሔር ነው የሚመልሰው ሁሉንም ነገር። ግን በዛ ሰዓት ያንን ላናስብ እንችላለን። ቶሎ ብለን የሚመጣልን ጥፋት ነው፣ መበቀል ነው እና ብዙዎቻችን ከዚህ ነገር መማር አለብን። ይፈጠራል ትዳራችን ላይ ወይ ደግሞ በሌላ በ relationship ገና boyfriend girlfriend እያለን እንደዚህ አይነት ነገር cheat መደራረግ ይፈጠራል እና እንደዚህ አላግባብ የሆኑ ድርጊቶችን ባለመውሰድ ታግሶ ፍትህ ካለ፣ መቼም ኢትዮጵያ ውስጥ ፍትህ የለም። በህግ ለመከራከር መሞከር ነው። ራስን አሳልፎ ያንን ሰው ገሎ ያንን ሰው አጥፍቶ እንደገና ሌላ ስቃይ ውስጥ ከመግባት ከእንደዚህ አይነት ነገሮች ትምህርት ልንወስድ ይገባል። ለእኔ አስተምረኸኛል። እስካሁን ድረስ ፈገግታ ከፊቱ የማይጠፋ፣ አንዳንዴ እኮ ተስፋ ትቆርጣላችሁ። ይሄ ሁሉ ነገር ሆኖብኝ እንግዲህ አስቡት እናንተ አንድ ቤት እየኖራችሁ ሚስት ወንድሜ ነው ብላ አስጠግታ ለዘመናት ከ2 ዓመት በላይ አንድ ላይ ኖረዋል። ባል ሲወጣ እንግዲህ ይሄ ወንድም ተብዬው አልጋ ላይ እየተኛ እንደፈለገ እየኖረ አስባችሁታል? ያ ነገር እኮ በዛ ሰዓት ስታዩት ራሱ የሚፈጠርባችሁ ነገር ብልጭ ነው የሚልባችሁ። እና በጣም እጅግ በጣም ደግ ሰው ነክ፣ በእውነት ነው ምላችሁ። ወንድሟ ነው እንደፈለገች ታድርገው ብሎ አልጋውን ሁሉ ይለቅለት ነበረ። እና ምን አይነት ደግነት ነው አልኩኝ። ምን አይነት መልካምነት ነው። አንዳንዴ እንደዚህ አይነት ነገር ሲሆን በጣም መቼም የማይሰማው ሰው አለ ብዬ አላስብም። ግን መገፋት ጥሩ ነው። በእርግጥ ሰዎችን ገፍቶ ከመሄድ መገፋት ጥሩ ነው። በዚህ አይነት ደረጃ ባይሆንም እግዚአብሔር በሚመልሰው ይመልሳል። ለማንኛውም ሁላችንም ከዚህ ነገር ትምህርት ልንወስድ ይገባል። ደግነትህ የበዛ ነው። በአሁን ሰዓት እንኳን አይደለም ትዳር ሌላ ሰው አስጠግተክ ለመኖር ራስንም ችሎ መኖር የሚከብድበት ዘመን ነው እና በዚህ ኑሮ ውድነት በዚህ አይነት ውጥንቅጥ ውስጥ እያለክ እንግዲህ ሚስቴ ያልካት ሴት ይህንን አድርጋብሃለች። እግዚአብሔር ብርታቱን ይስጥህ። ግን ፍትህ please ለዚህ ሰው። የኢትዮጵያ ሕግ እንዴት እንደሚታይ አላቅም፣ ግን አሁንም ጥቃት ሊደርስበት ስለሚችል ራስክን በተቻለክ መጠን ጥንቃቄ ልታደርግ ይገባሃል። ምክንያቱም ይሄ እንግዲህ ባለጡንቻው ሰውዬ ውሽማ ተብዬው በጣም የተደራጀ ሊሆን ይችላል። ፖሊስ ነው እንደሰማሁት። እጅግ በጣም ትልቅ ትምህርትን አስተምረህ ለእኔ አልፈሃል። ብዙዎቻችሁም ትማራላችሁ ብዬ አስባለሁኝ። እንግዲህ ይህንን ነው እኔ ማለት የምችለው። ጥንቃቄ አድርጉ። ማን ነው ከጎን ያለው? ትዳር ውስጥ እንዴት ነው ህይወቴ? እንዴት ነው ትዳሬን የምመራው? በደንብ ጠንቃቃ ሰው ልትሆኑ ይገባል። አንድ ሰው ወንድሜ ብሎ ካስጠጋ እንዴት ነው ቤተሰቡስ ያለው ካጠገቡ ያለው ሰው በአይነ ቁራኛ መከታተል ያስፈልጋል ለማለት ያህል ነው። አመሰግናለሁ። እግዚአብሔር ያክብራችሁ። ስለተከታተላችሁኝ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ይህን ይመስላል የኔ ሀሳብ ይሄ ነው። ተምሬበታለሁ፣ እውቀትን ቀስሜበታለሁ። ነገ እንደዚህ አይነት ነገር ቢሆንብን እንዴት አድርገን ማለፍ እንደምንችል ይሄ በቃ የደግነት ጥግ ነው። እንደዚህ ቤታችሁ አድርጋችሁ እንደዚህ አይነት ነገር ተደርጋችሁ መልሳችሁ በትዕግስት ስታልፉ እጅግ በጣም ትልቅ ነገር ነው። እግዚአብሔር ይባርክ። ፍትህ ለዚህ ሰው፣ ፍትህ ለወንድማችን። መልካም ጊዜ ይሆንላችሁ። Bye bye።